ባለፉት 2 ዓመት ተኩል ኦሮሚያ ውስጥ 37 ግጭቶች ነበሩ። በሻሸመኔ፣ በጉሊሶ፣ በባሌ ከሃይማኖት ጋር አያይዘው፣ በሐረርጌ፣ በጉጂ፣ በወለጋ፣ ጭናክሰን፣ ሌሎችም ቦታዎች። በዚህ 37 ግጭቶች ውስጥ የተጎዱ አማሮች፣ የተጎዱ ሌላ ብሔሮች እንዳሉ ሆነው በጣም በርካታ ኦሮሞዎች ቤተሰባቸው ፈርሷል። አባት ሞቷል፣ ልጅ ሞቷል፣ ሚስት ሞታለች። ይሄ ኃይል ኦሮሚያን የብጥብጥ ማዕከል እያደረገ፣ ኦሮሞዎች ከወንድሞቻቸው ጋር እንዲቃረኑ እያደረገ፣ እስላሞች ከክርስቲያኖች፣ ክርስቲያኖች ከእስላሞች እንዲቃረኑ እያደረገ ግን ለኦሮሞ ምቆረቆር ነኝ ይላል። በ37 ግጭት data ውን ስትመለከቱ ብዙ የኦሮሞ እናት ካለ ልጅ ካለ ባል ቀርታለች። ኦሮሞ ካለ ባህሉ ካለ ማንነቱ አምነው ወደው አክብረውት አብረው ከሚኖሩ ጎረቤቶቹ ጋር እንዲባላ ተደርጓል። ይሄ ኪሳራ ነው። ለኦሮሞ ኪሳራ፣ ለአማራ ኪሳራ፣ ለኢትዮጵያ ኪሳራ ነው። የሚጠቀም ሰው ካለ ይሄ ኃይል ብቻ ነው። በአማራ ክልል 23 ግጭቶች ነበሩ። በቅማንት፣ በአጣዬ፣ በኦሮሚያ ልዩ ዞን፣ እንደገና ሞጣ ደግሞ በሃይማኖት። በነገራችን ላይ በኋላ እመጣበታለሁ። እያንዳንዱ ክልል በውስጡ ካሉ ብሔሮች፣ ከሚያጎራብቱት ክልሎች፣ አልፎ አልፎም ከሚያጎራብቱት አገሮች ጋር እንዲባላ ተደርጓል። በአማራም እንዲሁ ብዙ ሰዎች ሞተዋል። ለምሳሌ ቅማንት የወሰን እንደሆነ ሁላችሁም እንደምትገነዘቡት በአማራ ክልል ውስጥ የጎንደር አካባቢ ከሁሉም ብሔሮች የመዋለድ፣ ከሁሉም ብሔሮች የመኖር ከፍተኛ ልምምድ ያለው፣ በጣም በርካታ ኤርትራውያን፣ ትግራዮች፣ ኦሮሞዎች፣ ቅማንቶች፣ ብዙ ህዝቦች የተጋቡበት የተዋለዱበት ሀገር ነው፣ ከተማ ነው። ቅማንትና አማራ ብሎ መለየት በማያስችል ደረጃ እያንዳንዱ ቤተሰብ የተጋባ ነው። በአማራ ክልል ያሉ አመራሮች ቁጥራቸው የማይናቅ ሚስቶቻቸው ቅማንቶች ናቸው። ልጆቻቸው ከእናት ቅማንት እናትና ከአማራ የተወለዱ ናቸው። አንድ ቤተሰብ ናቸው። አንድ ቋንቋ፣ አንድ ባህል፣ አንድ ወግ ያላቸው ህዝቦች ናቸው። አያውቁትም ይሄንን ግጭት። ግን ይህ ግጭት ስፖንሰር ተደርጎ በአማራ ክልል ሰላም እንዳይኖር፣ ሰዎች እንዳይኖሩ፣ በብሔር እንዲጋደሉ በጣም በርካታ ስራ ተሰርቷል። ብዙዎች ተጎድተዋል። በዚህ ብዙ ንጹሐን ዜጎች ተጎድተዋል። በቤኒሻንጉል 15 ግጭቶች ነበሩ። መተከል፣ አሶሳ አካባቢ ከኦሮሚያም ከአማራም ማፈናቀል ጋር የሚያያዝ፣ ዳንጉር፣ ያው እንደምትሰሙት ነው። አርሶ አደር ወደ ማሳ ወጥቶ ተገደለ የሚል ዜና መስማት የተለመደ ሆኗል ባለፉት 2 ዓመታት ኢትዮጵያ ውስጥ። አዲስ አበባ ላይ 14 ግጭቶች ነበሩ። ከግጭቶቹ ሁሉ የሚገርመኝ ግን የአርቲስት ሃጫሉ ሁንዴሳ ግድያ የሚመለከት ነው። የሃጫሉ ሁንዴሳ ግድያ 10 ገደማ ሰዎች በሃጫሉ category እንዲገደሉ የታሰቡ ነበሩ። ብልጽግና ውስጥ ያሉ ኃላፊዎች፣ ከብልጽግና ውጭ ያሉ ተቃዋሚ ፓርቲ ኃላፊዎች፣ እንደዚህ ስማቸው የሚታወቅ ሰዎች በመግደል ሽብር ለማፋፋም መጀመሪያ ከኦሮሚያ አካባቢ የተወሰነ መግደል፣ ከዛ ከአማራ አካባቢ ኃላፊዎች መግደል፣ ግጭቱ የኦሮሞና የአማራ ማስመሰል ሰፊ ስራ ተሰርቷል። ሃጫሉን አጥተናል። ሌሎቹ እንዳይሳኩ በጣም ብዙ ሙከራ ስራ ተሰርቷል። የሃጫሉ በተለይ የሚገርመኝ ከጥቂት ወራት በፊት፣ ዓመት በፊት ሃጫሉ ሁንዴሳ እንዴት በቲቪ ታየ፣ በኦሮሚያ ቲቪ ታየ ብለው ቁም ስቅላችን ያሳዩን ሰዎች፣ በግምገማ መከራ የበሉን ሰዎች የኦሮሞ ታጋይ ሃጫሉ ተገደለ ብለው በቲቪያቸው አስተላለፉ።
እሱን ተከትሎ የነበረውን ነገር ያው የምታውቁት ነው። በጋምቤላ 7 ግጭት ነበር። በጋምቤላ ክልል ብቻ ሳይሆን በካምፕ ስደተኞች ካምፕ ጭምር ግጭት ነበር። በደቡብ የጌዲዮን ታውቃላችሁ፣ ጉራ ፈርዳ ላይ፣ ኮንሶ ላይ፣ ሚዛን ቴፒ ላይ፣ በሌሎቹም አካባቢዎች በተለይ የጌዲዮ በጣም የሚገርመው በጌዲዮና በጉጂ መካከል በሁሉም መመዘኛ አንድ ቤተሰብ የሚባል ህዝብ ነው። አባልተውታል። ከዚህም አፈናቅለው ከዛ አፈናቅለዋል። ደቡብ ላይ በጣም ብዙ ሰዎች ተጎድተዋል። ህዝቤ ወገኔ ብሎ የሄዱም ሌሎች ብሔሮች እንዲሁ ተጎድተዋል። ጅጅጋ ላይ፣ አፋር ላይ ከኢሳ ጋር ተያይዞ 3 ግጭት ነበር። አፋር ላይ፣ ድሬዳዋ 3 ነበር፣ ሀረሪ 2 ነበር፣ ሲዳማ ላይ 2 ነበር፣ ቅድም ያነሳሁት። ይሄ ሁሉ ሲሆን በዚህ መልክ ትግራይ ላይ አንድም ግጭት አልነበረም። በሽራሮ ሽራሮ የሚገኙ ኩናማዎችና ትግራዮች አይጋጩም። በሐዋሳ ግን ወላይታና ሲዳማ ይጋጫል። ኢሮብ አካባቢ ያሉ የኢሮብ ህዝቦች ከትግራይ ጋር አይጋጩም፣ መጋጨትም የለባቸውም። ሌላ ቦታ ግን በእያንዳንዱ ክልል ብቻ ሳይሆን ክልል ከክልል ለምሳሌ አማራ ቤኒሻንጉል ያዋስነዋል፣ ተጋጭቷል። ኦሮሚያ ያዋስነዋል፣ ተጋጭቷል። አፋር ያዋስነዋል፣ ተጋጭቷል። ትግራይ ያዋስነዋል፣ አልተጋጨም። አፋር ኦሮሚያ ያዋስነዋል፣ ተጋጭቷል። ሶማሊያ ያዋስነዋል፣ ተጋጭቷል። አማራ ያዋስነዋል፣ ተጋጭቷል። ትግራይ ያዋስነዋል፣ አልተጋጨም። እንደ ክልል አፋር ላይ ገጠመን ትንሽ ለመረጃ ስለሚጠቅም እሱን ላንሳላችሁ። አፋርና ሶማሌ መሀል ግጭት ይፈጠራል። ሲፈጠር የሁለቱም ክልል አመራሮች ጠርተን ግምገማ ተቀመጥን። እዚህ ግምገማ ስንቀመጥ የአፋር ፕሬዝዳንት ክቡር አቶ አወል አንድ የሚገርም ሀሳብ አነሱ። አፋርና ሶማሌ ድሮም ይጣላል፣ አዲስ አይደለም። ግን የአሁኑ የአፋርና የሶማሌ ነው ብላችሁ ታስባላችሁ ወይ? ፈትሹ እስኪ አለኝ። እንዴት ብለው፣ አንደኛ በዚህ ግጭት ሴት ይሞታል አለ። ሶማሌ ሴት አይገልም፣ አፋር ሴት አይገልም አለ። እንጋጫለን እንጂ ሴት አንገልም አለ። አዲስ ባህሪ ነው አለ። ሁለተኛ አፋርና ሶማሌ ቀን ቀን ይጋጫል እንጂ ማታ ማታ አይዋጋም፣ የማታ ውጊያ አያውቅም አለ። የአሁኑ ግን የማታ ውጊያ ያለው አለ። ሶስተኛ አፋርና ሶማሌ በግልጽ እየተናገረ እየሄደ ይዋጋል እንጂ አፉን ሸፍኖ በመሸፈኛ ራሱን ደብቆ አይዋጋም። የአሁኖቹ እኮ ፊታቸው የተደበቀ ነው አለ ሲል መከላከያን ኃይልህን አውጣ፣ የሶማሌን ክልል ኃይልህን አውጣ፣ የአፋርን ክልል ኃይልህን አውጣ፣ ፌዴራል ፖሊስን አውጣ አልንና special force ነው ከዚህ የሚሄደው ሪፐብሊካን። መከላከያንም ካየህ ምታ፣ ፖሊስም ካየህ ምታ፣ የአፋር የሶማሌ ክልል ካየህ ምታ፣ አንድ ሰው እንዳይጠጋ ሁላችሁም ውጡ ብለን special force ላክን። እንኳን ግጭት እንኳን ግድያ ድምፅ የለም፣ ድምፅ የለም። ከሁሉ ጋር መከላከያን አውጥተን አንችለው። መከላከያ ባለበት አካባቢ ቅድም ባልኳችሁ መንገድ የሚፈጠረው ግጭት ደግሞ በከፍተኛ ደረጃ ጠባሳው ከፍተኛ ነው። በዚህ ውስጥ በጣም የሚያሳዝነው ሱዳን ጋር የገጠመው ሁኔታ ነው። የሱዳን ሕዝብ በተደጋጋሚ እንዳልኩት ለዚህ ሀገር ትልቅ ውለታ የዋለ ሕዝብ ነው። አሁንም በዚህ ሁኔታ ውስጥ ከፍተኛ ድጋፍ ያደረገ ሕዝብ ነው። በኋላ እመጣበታለሁ። ነገር ግን ለሱዳንም የተወሰኑ ሰዎች ሄደው መከላከያ ማለት እኮ እኛ ነን፣ እኛ እንወጋህም፣ አሁን ነው ጊዜው መሬት የምትወስድበት፣ መግባት ትችላለህ ብሎ የቆሰቆሱት ከኛ ነው። የሱዳን መንግስት ግን እኔ በኃይል ሳይሆን በህጋዊ መንገድ ነው ይገባኛል ምለውን ነገር መልሰው ብሎ መረጃውን ሰጥቶናል። እዚህ የሚያጋጩን አልበቃ ሲል እዛም ተወጣ። ሶማሌ ክልል ብትሄዱ similarly ይሄኛው መንግስት ሞቃዲሾ ይደግፋል፣ እንትና አይደግፍም እያሉ ሶማሌዎች ከኛ ጋር ለማባላት South Sudan ብትሄዱ ሰፊ ስራ ተሰርቷል። በሀገር ውስጥ ያበቃ ጉዳይ አይደለም። ከዛ በኋላ የኮማንዶ ወታደሮች ቤተ መንግስት ታጥቀው የመጡበትን ታስታውሳላችሁ። 200 ገደማ የታጠቀ ኃይል ነው የመጣው። ከመጣበት ቤተ መንግስት እስከወረረበት ጊዜ ድረስ ምንም አይነት መረጃ አልነበረም። ህዝብ ማጋጨት፣ በተደበቀ መንገድ የግድያ ሙከራ ማድረግ፣ ክልልና ክልል ማጋጨት በቂ ስላልነበረ እዚሁ መጡ፣ ግቢ ድረስ መጡ። እሱም ከሸፈ። የህገወጥ የመሳሪያ ዝውውር፣ ህገወጥ የገንዘብ ዝውውር በስፋት ተካሄደ። ይሄ ማስፈራራት፣ ይሄ ማጋደል ከህዝብ፣ ከብሔር፣ ከእምነት ወጣና ብልጽግና ውስጥ ገባ። በየጊዜው ግድያ፣ በየጊዜው ምናምን በሚሆንበት ሰዓት ለውጡን በህይወታቸው ተወራርደው ያመጡ ግለሰቦች ሳይቀሩ አይ በቃ እነዚህ ሰዎች አንችላቸውም፣ ተስማምተን ካልቀጠልን አሉ። የሚሉንን ካልሰማን ይሄ ጉዳይ አይሳካም። እንዴት ሰው ከሰይጣን ጋር ሊስማማ ይችላል? ምክንያቱም ብትስማማም እንኳ አትስማማም፣ ለይተህ ቆርጠህ ካልሰራ በስተቀረ። ውስጣችን ያለ ኃይልም በከፍተኛ ደረጃ ተፍረከረከ። ተቃዋሚውም ብዙ ሀሳብ ውስጥ ገባ፣ ህዝቡም ተስፋ ቆረጠ። ይሄ መንግስት እንደው በቃ በቃ ተባለ። ያው የምታውቁት ነው። አሁን ምን አሉ? የድሮ ይሻልሃል፣ ወደ ድሮ ትመለስ ይሻልሃል፣ ጠንካራ መንግስት ያስፈልግሃል፣ በትክክለኛ ቋንቋ አፋኝ መንግስት ያስፈልግሃል ብለው ቅስቀሳ ጀመሩ በግልጽ። የትግራይ ህዝብ ደግሞ ከሌሎች ህዝቦች ጋር እንዳይስማማ እንዳይገናኝ የመከበብ ስሜት፣ አማራ ሊወጋ ነው፣ ኤርትራ ሊወጋ ነው፣ ፌዴራል ሊወጋ ነው ብለው siege ውስጥ አስገቡት። ልወረር ነው እያለ የሚያስብ አድርገው በከፍተኛ ደረጃ ሰሩበት። ጠቅላላ የኢትዮጵያ ህዝብ በኢተገማች ስሜት ውስጥ እንዲቆይ ያደረጉት፣ ወጥቶ መግባት የማያስተማምን፣ ቤተሰብ በሰላም ማደሩ የማያስተማምን፣ በስጋት የተሞላ ሀገር እንዲሆን፣ መንግስት በለውጥ ቅልበሳ በየሳምንት በሚፈጠሩ አጀንዳዎች እንዲወጠር እንዲያዝ አደረጉ።